እንደምን ዋላችሁ? ሰላም ለሁላችሁ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። አሁን ከቀኑ 10 ሰዓት ሆኗል። ዜና እናሰማለን። አስቀድመን አርዕስተ ዜና ነው ማማዚ። አስቀድመን አርዕስተ ዜና ትንቢተ ዳንኤል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8 ለጆሮአችሁ ስናበስር ደስ ይለናል። እንግዲህ ቀኑ 23 ነው፣ አራተኛ ወር 2013። ትውልድ ሁሉ የእግዚአብሔር ልጅ የኢየሱስ ክርስቶስን መገለጥ ይጠባበቃል። የፍጥረት ሁሉ ናፍቆት የእግዚአብሔር ልጆች መገለጥን ይጠባበቃሉ እንደሚል መጽሐፍ ቅዱሳችን ለምትጠባበቁ ሁሉ በኢየሱስ ክርስቶስ መገለጥ ሆኗል። ስለዚህ ወንድሞቼና እህቶቼ በሀገር ሁሉ ዙሪያ በሰሜን፣ በምስራቅ፣ በደቡብ፣ በምዕራብ በኩል በአራቱም አቅጣጫ የሰውን ሰላም የማይፈልግ፣ ፍቅራችንን የሚያደበዝዝ፣ የብሔርተኝነት፣ የጎሰኝነት፣ የጎጠኝነትን ስራ የሚያስፋፋ የዲያብሎስ ስራ ከስጋ ለባሹ በስተጀርባ እንዲወጋ አዘዣዋል። በኢየሱስ ስም የተወጋ ይሁን። ሰላምና ደስታ ለእናንተ ይሁን። እንግዲህ እግዚአብሔር ነው ይህን ትጋት የሰጠን፣ ከኛ የሆነ ትጋት የለም። በራሱ አቅም እንግዲህ እዚህ ቦታ ላይ Bible እንጨርስ ወይም መጽሐፍ ቅዱስ እንጨርስ ጥቂት ጊዜ ነው የቀረን። በዚህ ውስጥ እንግዲህ ደስ እያለን መልእክቶቻችንን ለእናንተ እናበስራለን። እንግዲህ ምዕራፍ አንደኛ ሀሳቤ ምዕራፍ 5 ላይ ያለውን ይሆናል። ብልጣሶር ስላየው ጽሕፈት ሲጨነቅና ግራ ሲጋባ ሲደናገጥ እንመለከታለን። ሚስቱ የነገረችው ቃል በጣም ስላስደነቀኝ ለእናንተ አንደኛ መልእክት አድርጌ ይዣለሁ። ቁጥር 11 ላይ እንደዚህ ይላል፣ የቅዱሳን የአማልክት መንፈስ ያለበት ሰው በመንግስት ውስጥ አለ። በአባት ዘመን እንደ አማልክት ጥበብ ያለ ጥበብን ማስተዋል እውቀትን የተገኘበት አባትም ንጉሥ ናቡከደነጾር የሕልም ተርጓሚዎችና አስማተኞችን ከለዳውያን ቃላተኞችንም አለቃ አደረገው። መልካምም መንፈስ እውቀትን ማስተዋልን ሕልምን መተርጎምን እንቆቅልሽን መግለጥን የተቋጠረው መፍታት ንጉሥ ስሙ ብልጣሶር ብሎ በሰየመው በዳንኤል ዘንድ ተገኝቷል። አያችሁ ምንድነው አለች? የአማልክት መንፈስ ያለበት ሰው አለ በአገር። ለተጨነክበት ነገር መፍትሄው አንድ በአባት ዘመን ለአባት ረፍት የሆነ ህልም ተርጓሚ እንቆቅልሽ ፈቺ አንድ ሰው አለ። እሱን ብታመጣ ጉልበትህ ከተብረከረከበት ፊትህ ከጠቆረበት ነገር መፍትሄ ይሰጣል ብላ ሚስቱ ለብልጣሶር ስትነግረው እንመለከታለን። አሁንም የጌታችን የኢየሱስ ክርስቶስ መንፈስ በላያችን ላይ ነው። የትኛውንም ቋጠሮ በኢየሱስ ስም እንፈታለን። አንደኛው መልእክቴ ነው። ሁለተኛ መልእክቴ እዚሁ ክፍል ላይ ምን አለ? መልካም መንፈስ ያለው። አያችሁ፣ አሁን ኢትዮጵያ የምትፈልገው መልካም መንፈስ ያለውን ወጣት ነው። መልካም መንፈስ ያለውን ሽማግሌ ነው። መልካም መንፈስ ያለውን እናቶችና አባቶችን ነው። መልካም መንፈስ ያላቸው ሕፃናቶች ለኢትዮጵያ ያስፈልጋሉ። ስለዚህ መልካም መንፈስ ይኑራችሁ ሁለተኛ መልእክቴ ነው። ሶስተኛ መልእክቴ በጣም ደስ የሚያሰኝ ጽሕፈቱን ሲፈታው ዳንኤል ወንድማችን የእግዚአብሔር ሰው እንዲህ ብሎ ተናገረ ለንጉሱ። ምዕራፍ 5 ቁጥር 26 ላይ የተጻፈውን ጽሕፈት ማኔ ቴቄል ፋሬስ ይላል። የነገሩን ፍቺ ይህ ነው። ማኔል ማለት እግዚአብሔር መንግስትን ቆረጠ ፈጸመው ማለት ነው። ቴቄል ማለት በሚዛን ተመዝነህ ቀለህ ተገኘህ ማለት ነው። ፋሬስ ማለት መንግስት ተከፈለ፣ ለሜዶንም ለፋርስም ሰዎች ተሰጠ ማለት ነው። አያችሁ እንግዲህ መንግስታችሁ መንግስታችን እንዳይቆረጥ የሚቀጥለው ነገር እንዲቀጥል እግዚአብሔር ምድሪቱን በሰላም እንዲሞላ ሁላችንም በያለንበት ለየቤቶቻችን መንግስቶች ነን። ምን ማለት ነው? ሁሉም ሰው በየቤቱ በየቤተሰቡ ቀሎና ወርዶ እንዳይገኝ ሁሉም በማስተዋል እንዲመላለስ ሶስተኛ መልእክቴ ነው። ክብር ለኢየሱስ ይሁን። አራተኛው መልእክቴ በጣም ደስ የሚለው ምዕራፍ 6 ላይ ይገኛል። ምዕራፍ 6 19 ላይ ይገኛል። በነጋውም ንጉሥ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ።
ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሡም ተናገረ፣ ዳንኤል የሕያው አምላክ ባሪያ ዳንኤል ሆይ ሁል ጊዜ የምታመልከው አምላክህ ከአንበሶች ያድንህ ዘንድ ችሏልን? አለው። ቁጥር 21 ዳንኤልም ንጉሡን ንጉሥ ሆይ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም አለው። የዚያን ጊዜ ንጉሥም እጅግ ደስ አለው። ዳንኤልንም ከጉድጓድ ያወጡ ዘንድ አዘዘ። ዳንኤልንም ከጉድጓድ ወጣ፣ በአምላኩም ታምኖ ነበርና አንዳችም ጉዳት አላደረሱበትም ይላል። አያችሁ፣ በዳንኤል ሕይወት ውስጥ የምንመለከተው ዳንኤል ላይ የተገኘው ስበብ የለም። ዳንኤል ላይ ክፋት የለም። ብሔርተኝነት፣ ጎሰኝነት፣ ጎጠኝነት የለም። ዳንኤል ጋር የተገኘው አንድ ነው፣ ጸሎት ነው። አምላኩ ፊት ለፊት ይጸልይ ነበር። አምላኩን ያከብር ነበር። ለአምላኩ ይገዛ ነበር። በ30 ቀን ውስጥ የወጣውን አዋጅ አልፎ ዳንኤል አምላኩ ጋር ይገናኝ፣ ይለምን፣ ይጸልይ ነበር። አምላኩም ደረሰለት። በአምላኩ ታምኗልና ዳነ ይላል። ስለዚህ በአራተኛ ደረጃ መልእክቴ በአምላካችሁ በእግዚአብሔር ታመኑ ነው። ኢየሱስ መድኃኔዓለም ጌታ ነው። አምስተኛው መልእክታችንን ተንበርክከን እናነበዋለን። ክብር ለኢየሱስ ይሁን። ምዕራፍ 6 ቁጥር 27 ላይ እንደዚህ ይላል፣ ያድናል ይታደግማል፣ በሰማይና በምድርም ታምራትን ድንቅን ይሰራል፣ ዳንኤልን ከአንበሶች አፍ አድኖታልና። ቁጥር 28 ይህም ዳንኤል በዳርዮስ መንግስት በፋርሳዊው በቂሮስ መንግስት ኑሮው ተቃናለት ይላል። አያችሁ፣ አምላካችን ያድናል፣ ይታደጋል። እኛንም ዛሬ ከማንኛውም ነገር ይታደገናል፣ ያድነናል። በዙሪያችን በሀገራችን ላይ ካለ ከጦርነት፣ ከሞት፣ ከውድቀት ወጣቱን፣ ሕፃናቱን፣ ትልልቆች ትንንሾችን ደም እያፋሰሰ የሚጠጣውን ዘንዶን አረድነው የታረደ ይሁን። እግዚአብሔር ያድናል፣ ደግሞም ይታደጋል። ዳንኤልን ከጉድጓድ ያዳነው ያ ጌታ ዛሬ አንተን ያድናል፣ ዛሬ አንቺን ያድንሻል። ሕፃናቶች ስሙ፣ ወጣቶች ስሙ፣ አባቶች ስሙ። ኢየሱስ ይወዳቸዋል። ኢየሱስ ሊመጣ በደጅ ነው። ንስሐ ግቡ። አምስተኛ እግዚአብሔር ያድናል ደግሞም ይታደጋል። ኢየሱስ ሊመጣ በደጅ ነው። ለኢየሱስ ክብር ይሁንለት። ኢየሱስ ጌታ ነው።
ክርስቶስን ብትቀበለው ደህንነት በቤት ይሆናል፣ ደስታ በቤት ይሆናል፣ በዘር ማንዘሮች ላይ ሰላም ይሆናል። እውነት እውነት እነግራችኋለሁ የሚያድነው ክርስቶስ ኢየሱስ ብቻ ነው። ኢየሱስ ይወዳችኋል። የኃጢአት ዕዳችሁ ተከፍሎላችኋል። ምክንያቱም ማንም ስለኛ የሚሞትልን ሰው የለም። ስለኛ ግን ራሱን አሳልፎ የሰጠው መድኃኔዓለም ነው። ኢየሱስ ይወዳችኋል። ወጣቶች ኢየሱስ ይወዳችኋል። አባቶች ኢየሱስ ይወዳችኋል። እናቶች ኢየሱስ ይወዳችኋል። በእውነት እነግራችኋለሁ ኢየሱስ ስለሚወዳችሁ ነፍሱን ሰጥቷችኋል። ሰዎች እወዳችኋለሁ ቢሏችሁ በቃል ብቻ ነው። ኢየሱስ ግን ነፍሱን ሰጥቶ ወዳችኋለሁ ብሎናል። ስለዚህ በክርስቶስ ኢየሱስ እመኑ። ኢየሱስ ያድናል። ኢየሱስ ሃይማኖት አይደለም። ኢየሱስ ሕይወት ነው። እኛ የቀመስነውን ያጣጣምነውን የዳሰስነውን ክርስቶስ ኢየሱስን እንሰብካችኋለን። ኢየሱስ ይወዳችኋል። በክርስቶስ ኢየሱስ ማመን የዘላለምን ሕይወት ያስገኛል። ወዳጆቼ ክርስቶስ በእኛ ሆኖ ዛሬ ይለምናችኋል። ዛሬ እንድትታረቁ ይፈልጋል። ዛሬ ሊያቅፋችሁ ይፈልጋል። ወዳጅ ሊያረጋችሁ ይፈልጋል። ምዕራፍ መድኃኔዓለም ብቸኛ አዳኝ ነው። ኢየሱስ ይወዳችኋል። መንገዱ አንድ ነው፣ እርሱም ኢየሱስ ነው። በሩ አንድ ነው፣ እርሱም ኢየሱስ ነው። ሕፃናቶች ኢየሱስ ይወዳችኋል። በእውነት እነግራችኋለሁ በክርስቶስ ኢየሱስ እመኑ። ኢየሱስ ያድናል።
እንደምን ዋላችሁ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከሰማይ ሰማያት የወረደው ከብጽዕት ድንግል ማርያም የተወለደው ኢየሱስ ክርስቶስ ሊመጣ በደጅ ነው። ወንድሜ ንስሐ ግባ፣ እህቴ ንስሐ ግቢ። የዛሬው መልእክቴን እንግዲህ ወንድሞቼና እህቶቼ ትንቢተ ዳንኤል ምዕራፍ 6 ቁጥር 3 ላይ እንደዚህ ይላል። ዳንኤል በኢየሱስም አነባለሁ። ዳንኤልም መልካም መንፈስ ስላለው ካለቆቹና ከመሳፍንት በለጠ፣ ንጉሥም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ ይላል። መልካም ሕልውና መልካም መንፈስ ይኑራችሁ አንደኛው መልእክቴ ነው። ሁለተኛው መልእክቴ ቁጥር 16 ላይ እንደዚህ ይላል። የዛን ጊዜም ንጉሥ አዘዘ፣ ዳንኤልም አምጥተው በአንበሶች ጉድጓድ ጣሉት። ንጉሡም ተናገረ፣ እግዚአብሔር መልአኩን ልኮ አድኖታል። ስለዚህ ዛሬም እኔና እናንተን ከሲኦል ያዳነው ኢየሱስ መድኃኔዓለም ነው። ሁለተኛው መልእክቴ ነው። ሶስተኛው መልእክቴ ቁጥር 27 ላይ እንደዚህ ይላል፣ ያድናል፣ ይታደጋል፣ በሰማይና በምድር ታምራትንም ድንቅንም ይሰራል። ዳንኤልም ከአንበሶች አፍ አድኖታል። ዛሬም እውነት እላችኋለሁ ክርስቶስን ስታምኑ የዘላለም ሕይወትን ታገኛላችሁ። መዳን በክርስቶስ ኢየሱስ ብቻ ነው። ስለዚህ በእሱ ስታምኑ ትድናላችሁ። አራተኛው መልእክቴ ነው። አራተኛው መልእክቴ ምዕራፍ 28 እንደዚህ ይላል። ይህም ዳንኤል በዳርዮስን መንግስትና በፋሪሳዊ በቂሮስ መንግስት ኑሮ ተቃናለት። ኑሯችሁ የሚቃናው እግዚአብሔርን በመከተል ብቻ ነው። ወንድሞቼና እህቶቼ ኢየሱስ ክርስቶስ በሰራው ስራ ኑሯችሁ ይቃናል። አራተኛው መልእክቴ ነው። አምስተኛው መልእክቴ ከምዕራፍ 8 ቁጥር 16 ላይ እንደዚህ ይላል። እኔም ወደሚቆምበት ቅረብ፣ በመጣሁም ጊዜ ፈርቼ በግንባር ተደፋሁ። እርሱም የሰው ልጅ ሆይ ራእይን ለፍጻሜ ዘመን እንደሆነ አስተውል አለኝ ይላል። ዘመኑ ቀርቧል፣ አስተውሉ። የእግዚአብሔርን ቃል በመያዝ የእግዚአብሔርን ቃል በመብላት አስተውሉ። አምስተኛው መልእክቴ ነው። ለዚህም የእግዚአብሔር ቃል ሲናገር የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ተብሎ ተጽፏል። ዛሬውኑ ወደ ፊታችሁን ወደ እግዚአብሔር እንድታዞሩ ንስሐ እንድትገቡ የምስራች እናበስራለን። ኢየሱስ መድኃኔዓለም ጌታ ነው። በሰው ፊት የሚመሰክርልኝን እኔም በአባቴ ፊት መሰክርለታለሁ። በሰው ፊት የሚክደኝን ግን በአብ ፊት እክደዋለሁ ተብሎ ተጽፏል። ወንድሞቼና እህቶቼ ዛሬውኑ ንስሐ ግቡ። ኢየሱስ መድኃኔዓለም ይወዳችኋል። ኢየሱስ መድኃኔዓለም ጌታ ነው። እኛ ዝቅ ብለን ተንበርክከን ይህንን ጌታ እናከብረዋለን። ክብር ለኢየሱስ ይሁንለት። ስለ እኔና ስለ እናንተ የተዋረደው ኢየሱስ መድኃኔዓለምን ዝቅ ብለን እናከብረዋለን። ክብር ለሚገባው ክብርን ስጡ ተብሎ ተጽፏል። ስለዚህ ክብር የሚገባው አንድ ጌታ አለ፣ አንድ መድኃኒት አለ። እሱም ኢየሱስ መድኃኔዓለም ነው። ለእሱ ክብራችሁን ስጡ፣ እሱም ብቻ አምልኩ። ኢየሱስ ያድናል። አባታችን ኢያሱ እንደተናገረው እኔና ቤቴ እግዚአብሔርን እናመልካለን አለ። እናንተ ግን የምታመልኩትን ምረጡ። ዛሬውኑ መርጣችሁ እግዚአብሔርን ብቻ አምልኩ። ኢየሱስ መድኃኔዓለም ጌታ ነው። ለዚህ ቃል ጭብጨባ ይገባዋል።